በአዲሲቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ ያከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለ 3 መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቧል። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የ site ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን።
ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ ክንድህን አበርታ።
ሰላም ጤና ይስጥልን ውድ የመሃል ሚዲያ ወዳጅና ቤተሰቦች፣ በፍቅር ለተገነባው ጎጆአችን ጉልበትና ጥንካሬን አላብሰን ወደፊት ለምናደርገው የስኬት ጉዞ የምናሳልጥበት አንዱ መንገድ የተሸለምን የምንደግፍበት፣ እኛው አዘጋጅተን እኛው ገዝተን እኛው ተሸልመን እኛው የምንተምበት ልዩ የዕጣ ፕሮግራም ነው። እና ሚዲያችን iPhone 13ቱን update በማድረግ iPhone 14 የሚዲያችን ልዩ ማስታወሻ ምርጥ ዘመናዊ ስልክ በዕጣ መልክ አዘጋጅቶ ሊሸልሙ ተዘጋጅቷል። ዕጣውን በፍቅር በመግዛት የመሃል ፋሚሊ የቤተሰብ ለቤተሰብ ማስታወሻን ባለዕድል ይሁኑ። ለእርሶ ለወዳጅ ዘመዶ ምርጥ ቤተሰባዊ ስጦታ ከፈለጉ ታላቅ ስጦታ እንግዲያውስ ይፍጠኑ፣ እንዳያመልጦ። ለአጭር ጊዜ ብቻ የሚቆይ ሚዲያውን እንደተለመደው በመደገፍና በማገዝ ታሪካዊ አሻራውን ያሳርፉ። ለሀገራችን ሰላም፣ እድገት፣ ብልጽግና የድርሻውን እየተወጣ ላለው ሚዲያችን ምልክቶን ያኑሩ። እንዲሁም እድለኛ ሆነው ይሸለሙ። ዕጣውን በ20 ዶላር ወይም በ2000 ብር ብቻ ይግዙ። በ Cash App ና በ Zelle ሲደመር 1 615 602 6096፣ በኢትዮጵያ ንግድ ባንክ 1372 156 221 በመላክ መግዛት ትችላላችሁ። መልካም ዕድል። ሁሌም ለምታደርጉት ሁለንተናዊ ድጋፍና ትብብር ከልብ እናመሰግናለን። ሰላም፣ እድገት፣ ብልጽግና ለሀገራችን። እምዬ ኢትዮጵያ ለዘላለም ትኖር።
ጤና ይስጥልን ውድ መሀል ሚዲያ ቤተሰብ፣ ሰላም ብያለሁ። በያላችሁበት ሰላማችሁ የበዛ ይሁን። በጣም ጠፋ ጠፋ እያልኩ ነው እየመጣሁ ያለሁት። እንግዲህ እንደምትረዱ እዚህ አንደኛውን ስቱዲያችሁን እየገነባን እየሰራን ያለ ነው። በዛ ምክንያት ወጣ ገባ ማለት አለ። ይህን ከጥቂት ቀናት በኋላ፣ እንደው እንደዛ ብል ይሻለኛል። ከጥቂት ቀናት በኋላ ከተደራጀ ስቱዲዮ በድምፅ ጥራት፣ በካሜራ ጥራት፣ በብርሃን ጥራት እንደምትከታተሉ ለመግለጽ እወዳለሁ። እንዲሁ ለመግቢያ ያክል በማስታወቂያ እንደሰማችሁ ከቴምር ቀጥሎ የመሀልንም የመደገፍ እንዲሁም ደግሞ ለእጣም ታስቦ የወጣውን iPhone 14ን እንድትገዙ ይሁን። እጣው የሚጠቃለልበት የሚወጣበት ቀን በጣም ተቃርቧል። ትናንትና ብዙዎች እንደገዛችሁ ለማየት ችያለሁ። እጅግ እጅግ ላቅ ያለ ምስጋና አቀርባለሁ። ምናልባት በቴሌግራም group ላይ ትናንትና የሆነች አጭር ቪዲዮ ለጥፌ ነበር። ዛሬ ከዛ የላቀ ስራ ተሰርቷል። ምናልባት አንድ 15 ሰከንድ የማትሆን ማትበልጥ፣ 45 ሰከንድ የማትበልጥ አጭር ቪዲዮ ለቅቄ ነበር። እሱም ቪዲዮ ለስፖንሰር አቅርበው ቁጥራቸው ቀላል የማይባሉ ቤተሰቦቻችን እጣ ገዝተዋል። ለዚህ ትልቅ አክብሮቴን መግለጽ እወዳለሁ። በዚህ በዩቱብ ብቻ ለምትከታተሉ ደግሞ ምናልባት ይሄኛው የዛሬውን አይገልጽም። ወደፊት ትንሽ ጠጋ ስል አንድ ቪዲዮ ደግሞ ለቃለሁ። ከትላንትና በፊት የነበረውን ቪዲዮ እንድታዩ ልጋብዛችሁ። 45 ሰከንድ እንደምታዩት ዋናው ስቱዲዮ stage የምናሳርፍበት ስቱዲዮአችን ነው። አሁን ኮርኒሶችን የመዝጋት ስራ ነው እየተሰራ ያለው። ትልቁ ገንዘብ የሚጠይቅ መድረክ sound proof ዙሪያ የሚለጠፈው እሱ ነው። አሁን ውጭ ሆኜ ነው ከጀርባ ለመቅረጽ የሞከርኩት። የምታዩት መስታወት ሁሉ የሚዘጋ ነው። ይህ ከወደ ጎን ለማሳየት እየሞከርኩ ያለሁት ምናልባት ተሸፋፍነዋል። እንደ እንግዳ መቀበያም work station መለስ ወደዚህኛው የምታዩበት እንግዲህ በኮሪደር እቺ በ light ያለች እዚሁ በር ትገባለች። እሷ voice record ነው የምትሆነው። እንግዲህ ይሄ ትልቁ ወደ ሶስት አራት stage ኦችን ለመጠቀም እናስባለን። በጣም በተደራጀ ሁኔታ በምትወዷቸው በምታደንቋቸው በጋዜጠኞች ተደራጅቶ በቅርቡ ስራ ይጀምራል። ያ እውን ሊሆን የሚችለው ደግሞ በእናንተ ያላሰለሰ ጥረትና ድጋፍ ነው። እስካሁን ከጎናችን የቆማችሁ፣ creative የተጠቀማችሁ፣ መሀልን የደገፋችሁ ያላችሁትን ከልብ አመሰግናለሁ። ቀሪውንም ስራ ለማጠናቀቅ እንድንችል በተለመደው አኳኋን ስፖንሰርም እንድታደርጉ እንዲሁም ደግሞ እጣውንም እንድትገዙ፣ በቅርቡ launch በምናደርገውም fundraise ላይ እንድትገኙ በአክብሮት ለመጠየቅ እወዳለሁ። ወደ መረጃዎቼ ልሻገር። ፈጠን ፈጠን ብዬ መረጃዎቼን አሻግሬ እለቃችኋለሁ። ዛሬ ምናልባት ማስቀደም የምፈልገው ሁላችንም የምንወደው ትልቅ ተቋም አለ። የዛ ትልቅ ተቋም የቀድሞ መሪ የነበሩት ካፕቴን መሐመድ አህመድ ከዚህ ዓለም በሞት መለየታቸውን ዛሬ ሰምቻለሁ። የኢትዮጵያ አየር መንገድ የቀድሞ ዋና ስራ አስፈጻሚ ናቸው ካፕቴን መሐመድ አህመድ። የኢትዮጵያ አየር መንገድን በፈረንጆች አቆጣጠር ከ1980 እስከ 1991 ለ11 ዓመታት በዋና ስራ አስፈጻሚነት መርተዋል። አቶ መሐመድ ለአየር መንገዳችን ዘመን ተሻጋሪ እድገትም የበኩላቸውን የመሪነት ሚና እንደተጫወቱ የግለ ታሪካቸው ያሳያል። እንዲሁም ደግሞ ምናልባት የአየር መንገድን የማየት እድሉ፣ በተለይ headquarter ን የማየት እድሉ ካላችሁ ከጥቂት ኢትዮጵያውያን ጀግና መሪዎች መካከል እኚህም በምስል ተቀምጦ ይገኛሉ። እኚህ የቀድሞ መሪ ናቸው ዛሬ በሞት የተለዩት። የካፕቴን መሐመድ አህመድ ስርዓተ ቀብር ዛሬ ተፈጽሟል። በህዳር 17 ማለት ነው። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ተገኝተዋል በቀብር ስነ ስርዓቱ። የኢትዮጵያ አየር መንገድ ማኔጅመንት አባላትና ሰራተኞችም የቀድሞ ስራ ባልደረቦቻቸውም እንዲሁም ቤተሰቦቻቸውም ወዳጆቻቸው በተገኙበት በኮልፌ ሙስሊም መካነ መቃብር ነው የካፕቴን መሐመድ አህመድ ስርዓተ ቀብር የተፈጸመው። ካፕቴን መሐመድ አህመድ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆነው ባገለገሉበት ወቅት አየር መንገዱ ዛሬ ለደረሰበት የስኬት ደረጃ እንዲበቃ መሰረት የጣሉ ውሳኔዎችን በብቃት ያሳለፉ እንዲሁም የማይተኩ መሪ ናቸው ተብሏል። በዛሬ ግለ ታሪካቸው የኢትዮጵያ አየር መንገድ ካፕቴን መሐመድ አህመድ በሕይወት ዘመናቸው ለአየር መንገድ ባበረከቱት የመሪነት አስተዋጽኦ ምንጊዜም ያስታውሳቸዋል ብለዋል የአየር መንገዱ መግለጫ በአየር መንገዱ የማህበራዊ ትስስር ገጽ ላይ የሀዘን መግለጫውን ባጋራበት ወቅት። እኔም እንደ መሀል ሚዲያም በግሌም ለቤተሰቦቻቸውም ለቀድሞ ወዳጅ ዘመዶቻቸውም ለአየር መንገዱ መጽናናትን እንመኛለን። ይሄ ቀዳሚ ያደረጉት ነው። እንግዲህ አየር መንገድ ዛሬ ለደረሰበት እድገት የተላለፈ ውሳኔዎች፣ በተለይ ቋሚ ውሳኔዎች በድምር የመጡ ናቸው። አንድ መሪ ብቻውን፣ አንድ CEO ብቻውን፣ አንድ ዘመን ላይ ያገለገሉት ሰራተኞች ብቻቸውን ያመጡ አይደለም። ለ70 እና ከዛ በላይ ለሆኑ ዓመታት የተወራረሰ የመጣ፣ የብዙዎች አሻራ ያረፈበት ስራ የተሰራበት ነው። ሌላኛው ዛሬ ምናልባት በሰፊው ሲዘዋወርም በድጋፍም በተቃውሞም በፌዝም ማህበራዊ ሚዲያውን ያጥለቀለቀው የጠቅላይ ሚኒስትሩ በጽሁፍ መልእክት አስተላልፈዋል። በግል ማህበራዊ ገጻቸው በተለይ ስለ ለውጡና የለውጡ ፍሬዎች በሚል ዘለግ ያለ መልእክት አስተላልፈዋል። ምናልባት ብዙዎቻችሁ አንብባችኋል ብዬ ተስፋ አደርጋለሁ። ዋና ዋና በሱ ጉዳይ ላይ ያነሱትን ሀሳቦች ላንሳና እንግዲህ በሁለቱም ወገን ደጋፊዎቻቸውም ተቺዎቻቸውም የየራሳቸውን takeaway ወስደዋል። ጠቅላይ ሚኒስትሩ ከረዥሙ መልእክታቸው አጠር የተደረገው ዋና ዋናዎቹ ለማንሳት ብቻ፣ ሙሉን ምናልባት ሰምታችኋል ብዬ ተስፋ አደርጋለሁ። ከለውጡ በፊት 1900 የሲቪክ ማህበራት ብቻ ነበሩ ይላሉ። ከባለፉት 5 ዓመታት ደግሞ ይሄ በእጥፍ አድጎ 3300 አዳዲስ ሲቪክ ማህበራት ተመዝግበዋል ይላሉ። ይህን የለውጥ ትሩፋት እንደሆነ ነው የሚያቀርቡት ጠቅላይ ሚኒስትሩ። ከለውጡ በፊት 122 የነበሩ መገናኛ ብዙሃን አሁን ላይ ወደ 123% በማደግ 272 ደርሰዋል ይላሉ። የቴሌቪዥን ጣቢያዎች 25 ነበሩ ከእሳቸው መምጣት በፊት፣ አሁን 78 የቴሌቪዥን ጣቢያዎች ደርሰዋል። እንግዲህ እኛም በቅርቡ በእነዚህ ቁጥር የምንቀላቀል ነው የምንሆነው ማለት። ሌላኛው የራዲዮ ጣቢያዎች እሳቸው የሚሉት 52 ነበሩ፣ አሁን 78 አድገዋል ነው የሚሉት። ሌላኛው ያነሱት ነገር መገናኛ ብዙሃን የቋንቋ ተደራሽነትም ከእሳቸው መምጣት በፊት በ39 ቋንቋ ነው በኢትዮጵያ መገናኛ ብዙሃን ተደራሽነቱ ያሉት። አሁን ላይ በእጥፍ አድጓል። ከ60 ቋንቋዎች በላይ በዚህ አገልግሎት እንዳለ ነው ያነሱት። ሌላኛው ከግብርና ጋር በተያያዘ የዶሮን ስጋን ምርት 70 ሺህ ቶን ነበር ከለውጥ በፊት ይላሉ። አሁን ላይ ከ208 ሺህ ቶን በላይ አድጓል ይላሉ ጠቅላይ ሚኒስትሩ። ስለ ወተትም ያነሱና 7.2 ቢሊየን ሌትር ወተት ነው የነበረው ከለውጡ በፊት፣ ከለውጡ በኋላ 10 ቢሊዮን ሊትር ደርሷል ይላሉ። የማር ምርትንም በሚመለከት 129 ሺህ ቶን ነበር ይላሉ። አሁን 272 ሺህ ቶን በላይ አድጓል ነው የሚሉት። ባለፉት 6 ዓመታት 40 ቢሊዮን ችግኝ መተከሉንም ይህም ኢኮኖሚያዊ ጠቀሜታ እንዳለ ያነሳሉ። ከነዚህ ውስጥ 50.4% የደን ዛፍ መሆኑን ያነሳሉ። 48.6% ዘርፍ ደግሞ ጥቅም የሚሰጡ የሚበሉ ፍራፍሬ፣ የመኖ ማገዶ፣ እንጨት የመሳሰሉ እንደሆኑ ያነሳሉ። ወደ ዲጂታል ኢኮኖሚ ይመጡና የዲጂታል አካውንት ብዛት 52.1 ሚሊዮን ብር ሚሊዮን ነበረ፣ ዛሬ ላይ ወደ 205.4 ሚሊዮን አድጓል ነው የሚሉት። በዘመናዊ የክፍያ ዘዴ በተለይ digital payment ን በሚመለከት በዘመናዊ ክፍያ ዘዴ የተላለፈው የገንዘብ መጠን 9 ትሪሊየን 6 ትሪሊየን ብር መሆኑም እጅግ ከፍተኛ እድገት እንደሆነ ያነሳሉ። የፋይናንስ አካታችነትን ለማረጋገጥ በዘርፉ የተሰራውን የዲጂታል ብድርና ቁጠባ አገልግሎት ያነሳሉ። በአጠቃላይ 7.7 ቢሊዮን ብር በዲጂታል ቁጠባ ሂሳብ ተሰብስበዋል ነው የሚሉት ጠቅላይ ሚኒስትሩ። 8.4 ቢሊዮን ብር የሚያህል ጥቃቅን ብድሮችም በተለመደው የባንክ ስርዓት ብቻ ሊያገኝ ለማይችሉ ዜጎች ተሰጥተዋል ነው የሚሉት። ይሄ በተለይ ከቴሌብር መምጣት ጋር የተያያዘ ነው። ስለ ህዳሴም ሲያነሱ ህዳሴ ወደ 98% almost አልቋል ነው የሚሉት። ግድቡም ትልቅ ሰው ሰራሽ ሐይቅ ፈጥሯል ይላሉ። አሁን ላይ አራት ተርባይኖች በስራ ላይ እንዳሉ ያነሳሉ። ከነዚህ ከአራቱ ተርባይኖች ከ1500 የሚጠጋ ሜጋዋት ኃይል እየመነጨ እንደሆነም ያነሳሉ። ዋናዎቹ እነዚህ ናቸው። ዝርዝሩን እናንተ ትሰማላችሁ ብዬ አስባለሁ። ይሄን በኢትዮጵያ ጠዋት አካባቢ ነበር ይሄን መረጃ በግል ማህበራዊ ፌስቡክ ገጻቸው እንዲሁም በትዊተር አካውንታቸው የለቀቁት። ከዛ በኋላ በሁለት መልኩ ነው እኔ ማህበራዊ ሚዲያን ባለኝ ትንሽ ጊዜ ለማየት ሞክሬያለሁ። ደጋፊዎቻቸው ድጋፋቸውን ሲያሳዩ፣ ተቃዋሚዎቻቸው ደግሞ ብዙ ትችት ያሳያሉ። አንዳንዶች እንደው በግርድፉ ስለ ሌላ ሀገር ነው ወይ የሚያወሩት፣ ኢትዮጵያ ውስጥ እንደዚህ አይነት ነገር የለም ይላሉ። እኔ ምናልባት የተነሳው ሀሳብ የተነሳው የዘረዘሩት ነገር የለውጡ ፍሬዎች ሙሉ ዝርዝሩ ስለ ስኬታቸው ብቻ ያነሱበት ነው፣ ስለ ድክመታቸው ያነሱበት አይመስለኝም። ለመተቸት ከተፈለገ የድክመት ዝርዝር መጠበቅ ጥሩ ይመስለኛል። ወይ ደግሞ በዚህ ተቃራኒ ደግሞ እኛም የድክመታቸውን ዝርዝር ምናልባት ያልተሳኩ ነገሮች ይሄ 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 ይሄ፣ ለምሳሌ ስለ ሰላም ማንሳት፣ ከለውጡ በፊት የሰላም ሁኔታ ምን ነበር? አሁን የሰላም ሁኔታ እንዴት ነው? ከለውጡ በፊት ተዘዋውሮ የመንቀሳቀስና የመስራት ሁኔታ እንዴት ነበር? አሁን ላይ እንዴት ነው? ከለውጡ በፊት የትምህርት coverage እንዴት ነው? አሁን ላይ እንዴት ነው? ከለውጡ በፊት የሀብት የኢኮኖሚ እንቅስቃሴ እንዴት ነው? አሁን እንዴት ነው? እነዛ ነገሮችን ማንሳት ይቻላል። እሳቸው ስላልዘረዘሩ ይሄን መዘርዘር አለበት የሚል ትችት ማምጣት ይቻላል። አንድ ያላየሁት ነገር አለ። ለምሳሌ አንድ ያነሱት የቴሌቪዥን ጣቢያ ከ25 ወደ 200 ወደ 75 ምናምን አድጓል። ጥያቄ ማንሳት ካለባችሁ እኔ በተለይ ተቃዋሚዎቻችሁ ምን ውጤት አመጡ በሚለው ላይ ለምሳሌ ኢቲቪ ምን ለውጥ አመጣ? ፋና ምን ለውጥ አመጣ? አብሬያችሁ ነው የሚቀጠቅጠው። ይሄ ዝም ብሎ ተዘፍዝፎ ያለ ጣቢያ ነው። ዋልታ ምን አመጣ? I think ዋልታና ፋናውን ተደባልቀዋል መሰለኝ። ኢዜአ ምን አመጣ? እሱ ለምሳሌ አዲስ ዘመን ጋዜጣ ምን እየሰራ ነው? ምንድን ነው ለውጡ? የህዝብን ልብ መግዛት ችሏል ወይ? ፕሮፓጋንዳውን መፍጠር ችሏል ወይ? ትርክት እየፈጠረ ነው ወይ? በሰላም ዙሪያ የጋራ መግባባት እየተፈጠረ ነው ወይ? የትኛው የህብረተሰብ ክፍል ነው ኢቲቪን አምኖ እየሰማ ያለው? ዋልታን አምኖ እየሰማ ያለው? ፋናን አምኖ፣ you name it። ግን የቴሌቪዥን ጣቢያ ከ25 ወደ 75 አድጓል ሲባል fact ቁጥር ሲሆን fact ነው። አንድ ማየት የምፈልገው በተለይ ከተቃዋሚዎቻቸው ማየት የምፈልገው የዘረዘሩት ነገር ላይ ጉድለት ማንሳት ተገቢ ነው። አይ አይ ግድ የለም፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በጎ በጎ ጎኖትን ነው ያነሱት። ይኸው ደግሞ እኛ ደግሞ መጥፎ መጥፎ ጎኖትንም እናንሳ። በእርሶ ጊዜ ይሄ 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 ክፉ ነገር ሆኗል። ይሄ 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 ውድቀት አለ። ይሄ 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 ሽንፈት አለ ብሎ ማንሳት ይቻላል አይደለ? በእርግጥ ሰነፍ ተቃዋሚ ነው ያላቸው ዶክተር አብይ። አንዱ እኔ ዶክተር አብይ አንዱ እድለኛ መሪ መሆኑ ደጋፊዎቻቸውም ሰነፍ ናቸው፣ እኔንም ጨምሮ ተቃዋሚዎቻቸውም ሰነፍ ናቸው፣ ሁሉም በሚባል ደረጃ። አንዳንዱ የፖለቲካ ስንፍና፣ ስንፈተ ወሲብ ሳይሆን ስንፍና ነው። ስንፍና ስላለበት መሳሪያ ይዞ ወደ ጫካ ይገባል።
ሌላው ደግሞ ሁሉን ነገር ጥላሸት ይቀባል፣ ጥላሸት ይቀባል። Fact ቁጥር ከተነሳ ቁጥር ላይ መከራከር ነው ያለብን። አይ ግደን ጠቅላይ ሚኒስትሩ እርሶ ያሉት ከ25 ወደ 75 አድጓል ካሉ፣ አይ 75 አይደለም እንቁጠራ፣ ሂሳብ እንተሳሰብ ይባላል። ጠቅላይ ሚኒስትሩ ሆይ እንተሳሰብ። የወተት ምርት ከዚህ እዚህ ደርሷል ሲባል የእውነት ነው፣ የወተት ምርት ከዚህ እዚህ ደርሷል አንዱ fact። Or ጠቅላይ ሚኒስትሩ ያቀረቡት ውሸት ነው። አይ አይደለም፣ ጠቅላይ ሚኒስትር ዶክተር አብይ የወተት ምርት 70 ላይ ነው ያለው፣ እርሶ ያሉት 170 ነው፣ ይሄ ውሸት ነው ማለት ይቻላል። ይሄን የሚል አንድ ተቃዋሚ አላየው። እውነት ከሆነ እውነት ነው። ነገር ግን ወተቱን ማን እየጠጣ ነው ማለት ይቻላል እኮ። ወተቱን ብልጽግና ደጋፊዎች ብቻ ናቸው እየጠጡ ያሉት ብሎ መከራከር ይቻላል እኮ። ወተቱን እነዚህ የብልጽግና ደጋፊ የሆኑ አክቲቪስቶች እየጠጡ፣ አሁን ለምሳሌ ደሳለኝ ነው ወተቱን እየጠጣ ያለው። ወተቱ እውነት ነው አድጓል፣ እንቁላሉ አድጓል፣ ግን እየበላን አይደለም ማለት ይቻላል። ፍትሐዊነት ማንሳት ይቻላል። ለምሳሌ በ digital payment ኢትዮጵያ በዲጂታል ወደ ትሪሊየን ቤት ገብታለች ከተባለ፣ አይደለም ጠቅላይ ሚኒስትሩ ሆይ አይደለም፣ 1 ትሪሊየን ነው ያለን፣ ይኸው fact ብሎ መከራከር። ካልሆነ ደግሞ አዎ ያህል ገብቷል፣ ግን ማን ለማን ያስተላለፈው፣ ማን ጋ ነው ገንዘቡ ያለው የሚለው ላይ መነጋገር ይቻላል። እኔ ቁጥር ከመጣ በኋላ መጨቃጨቁ ተገቢ አይመስለኝም። ቁጥር ከመጣ በኋላ the only thing ማድረግ የምንችለው ምንድን ነው? Disprove ማድረግ ነው እኮ። ቁጥር by the way ይመስለኛል አይደለም። አንድ ሲደመር አንድ ሁለት ነው። ቁጥር አመለካከት assumption አይደለም። ቁጥር fact ነው፣ character ነው። እንደ እንትን ውሰዱት። ምንድን ነው ይሄ? እንደ ሐውልት፣ ዝናብ ቢዘንብም ሐውልቱ ሐውልት ነው። ፀሐይ ቢወጣም ሐውልቱ ሐውልት ነው። ያው ነው። ደግሞ አንድ ሲደመር አንድ ብልጽግና ስለው ሁለት ሆኖ አራት ሆኖ ኢዜማ ስለው ስምንት አይሆንም። ኢትዮጵያ ውስጥ ሁለት ሆኖ አሜሪካ ውስጥ አምስት አይሆንም። አንድ ሲደመር አንድ ሁሉ ቦታ ሁለት ነው። ይሄንን ለሰነፍ ደጋፊዎቻቸው ለማስረዳት ያክል ነው። አንድ አስገራሚ መረጃ ላካፍላችሁ። ይህ ምስሉ ላይ የምታዩት ኢትዮጵያዊ ሰው ነው። በሱዳን ጦርነት ለጀነራል ቡርሃን በቅጥረኝነት ሲዋጋ እንደነበረ ነው መረጃ የሚያሳየው። የትግራይ ተወላጅ ነው። በምስሉ ላይ የምታዩት አሁን ላይ በህይወት የለም። ዛሬ ምስሉ በማህበራዊ ሚዲያ ሲንቀሳቀስ ነው ያገኘሁት። በምስሉ ላይ የምታዩት የግለሰብ በሱዳን ጦርነት እንግዲህ ለቡርሃን ቡድን በቅጥረኝነት ሲዋጋ ህይወቱ እንዳለፈ የተገለጸው። መጀመሪያ ወደዛ ወደ ሱዳን ሊሄድ የቻለው የአብዬ ሰላም አስከባሪ አባል እንደነበረና ከነበሩት ውስጥ ልክ በትግራይ ጦርነት ሲጀመር ክደው ከመከላከያ ከወጡት መካከል አንዱ እንደነበረና እዛው ሱዳን እንደቀረ ይታወቃል። ሌሎችንም የዛ ቡድን አባላትን አቅፎ የሱዳንን የእርስ በርስ ጦርነት ተቀላቅሎ እንደነበረና የአልቡርሃንን ቡድን መቀላቀሉንም በዚህ ቡድን እንደ ቅጥረኛ ወታደር በመሆን ሲያገለግል ቆይቶ በርካታ ታጣቂዎች በዚሁ ህይወታቸው እንዳለፈ ይታወቃል። ዛሬ የነዛ መሪ የሆነው ይህም ግለሰብ በመቶዎች ከሚቆጠሩት ጋር ሆኖ ህይወቱ እንዳለፈ ነው የተላለፈው። ባለፈው ጊዜ ከነዚህ ታጣቂዎች የተወሰኑት በጀነራል ዳጋሎ ቡድን ተማርከው በብዙሃን መገናኛ ምስላቸው ሲዘዋወር እንደነበረ የምናስታውሰው ጉዳይ ነው። እንግዲህ ይሄ የኢትዮጵያ ዜጎች በማይመለከታቸው በሌላ ሀገር ጦርነት የሚማገዱበት ምክንያት እጅጉን አሳሳቢ ነው። እኛ ሀገር ላይ ያለውም ጦርነት ግጭት ብዙ ዜጎቻችንን እየበላ ባለበት ሁኔታ በሌላ ሀገር ጉዳይ ገብቶ ህይወትን ዋጋ መክፈል ተገቢ ነው ለማለት እጅግ አስቸጋሪ ነው። እንግዲህ የትግራይ ህዝብ እንደዚህ አይነት እንደው ጭፍን በጦርነት ብቻ የሚያምኑ ልጆችን የሚቆጣጠርበት፣ የሚቆጣበትና መስመር የሚያስይዝበት ጊዜ ቅርብ ነው ብዬ አምናለሁ። ለእነዚህ ዜጎች ህልፈትና ተያያዥ መዘዞች የህወሓት ወታደራዊና ፖለቲካዊ አመራሮች ተጠያቂ መሆናቸው እንግዲህ የሚታወቅ ነው። በህልናዊውን በታሪክ በፍርድ የምናውቀው አይደለም። የትግራይ ወላጅ እናት ወጣት እንግዲህ በሀገር ውስጥም በውጭም ባለው ልጆቻቸውን እየቀበሩ ማቅ የሚለብሱበት ዘመን በእውነት ሊያበቃ ይገባል ለማለት እወዳለሁ። ወደ ሌላኛው መረጃ ስሻገር ኢትዮጵያና ኬንያ በወታደራዊ መስክ ትብብር በሚሰሩባቸው ጉዳዮች ላይ ውይይት ማድረጋቸውን ዛሬ የመከላከያ ሰራዊት በፌስቡክ ገጹ አስታውቋል። በኬንያ መከላከያ ሰራዊት የጠቅላይ ኤታማዦር ሹም ጀነራል ቻርልስ የተመራ ወታደራዊ ልዑክ ቡድን ከጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጋር ዛሬ ከአየር ኃይል ዋና አዛዥም ጭምር ማለት ነው በአዲስ አበባ ተገናኝተው ውይይት አድርገዋል። ኢትዮጵያ እና ኬንያ ረዥም ዓመታትን ያስቆጠረ ግንኙነት ያላቸው ሀገራት መሆናቸውን ያወሱት ፊልድ ማርሻል ብርሃኑ ይህንኑ ለማስቀጠል በወታደራዊ ትብብር መስክ አብረን ለመስራት ከሚያስችሉ ጉዳዮች ጋር ተስማምተናል ብለዋል። ሁለቱ ሀገራት በልማት የተሳሰሩ መሆናቸውን የገለጹት ፊልድ ማርሻል አልሸባብን በጋራ ከመከላከል ጀምሮ በጸጥታ ደህንነት በትብብር ለመስራትም የሚያስችል የመግባቢያ ስምምነት ለመፈራረም ዝግጅት መጠናቀቁንም ነው ማርሻሉ ያነሱት። በኬንያ በኩል ደግሞ የኬንያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ቻርለስ በበኩላቸው በጠቅላይ ኤታማዦር ሹም ብርሃኑ ጁላ ለተደረገላቸው የጉብኝት ግብዣና አቀባበል ምስጋናቸውን አቅርበዋል። ኢትዮጵያና ኬንያ ለቀጠናው ደህንነት ወሳኝ ሀገሮች ናቸውም ብለዋል። ከዚህ አንጻር በርካታ ዓመታትን ያስቆጠረውን ወታደራዊ ግንኙነት ይበልጥ በማጠናከር ለመስራትም መስማማታቸውና ፍላጎትም እንዳላቸው ገልጸዋል። ለወታደራዊ ልዑኩ የኢፌዴሪ አየር ኃይል አዛዥ ሌተናል ጀነራል ይልማም፣ የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን እንደ ተቋም ያለውን የሰራዊት ዝግጁነት፣ የስልጠና ተቋማትና ኢትዮጵያ በሰላም ማስከበር ያላትን ተሳትፎ አስመልክቶ ማብራሪያ ሰጥተዋል። በኢትዮጵያ መከላከያ መረጃ በኩል ደግሞ የኢትዮጵያና የኬንያ የህዝብ ለህዝብ ግንኙነት፣ ወታደራዊ ትብብር እንዲሁም ቀጠናውን አስመልክቶ አሁናዊ ቀጣይ ሁኔታን ያመላከተ ገለጻ መቅረቡንም ነው ከመከላከያ ሰራዊት ማህበራዊ ሚዲያ ገጽ ለማወቅ የተቻለው። እንግዲህ ኢትዮጵያና ኬንያ ባለፉት ዓመታት ቀዝቀዝ ሞቅ ያለ ግንኙነት ነው የነበራቸው። ዛሬ ደግሞ በወታደራዊ መስኩ ለመተባበር የወሰኑት ውሳኔ እጅጉን የሚበረታታ ነው። ኬንያ በቅርቡ ነው የቀደመውን ኤታማዦር ሹማቸውን በአውሮፕላን አደጋ ያጡት። አዲሱ ተሾሚ መጥተዋል ማለት ነው። ከዚሁ ከሰራዊት ሳንወጣ ዛሬ African Press Release የሚል በጣም አስገራሚ የሆነ መረጃ ይዞ ወጥቷል። African Press Release እንደዚህ ነው የሚለው፦ Ethiopian, South Korean and Indian peacekeepers awarded United Nations medals for variety of key contributions በሚል ዘርዘር ያለ መረጃ ይዞ ወጥቷል። ምናልባት ማንበብ ፍላጎቱ ላላችሁ እድሉ ክፍት ነው፣ ማንበብ ትችላላችሁ። ኢትዮጵያ በሱዳን፣ በሶማሊያ እንዲሁም በሌሎችም ሀገራት ለሰላም መከበር ላደረገችው አስተዋጽኦ ከደቡብ ኮሪያ፣ ከህንድ ጋር የ UN ን ሽልማት ተቀብላለች። እንግዲህ ይህም ምናልባትም ለሶማሊያ የሞቃዲሾ መንግስት ምላሽ የሚሆን ይመስለኛል። የኢትዮጵያ ሰራዊት በሶማሊያ ሀገር ላይ ላለፉት ብዙ ዓመታት ውድ ዋጋ እየከፈለ ከአልሸባብ ኢትዮጵያን ብታደግም ሶማሊያም እንደ ሀገር እንድትቀጥል፣ እንደው መንግስት ከተባለም የሽማግሌው መንግስት እንዲጸና ውድ ዋጋ የከፈሉት የኛ ሰራዊት ናቸው። አሁንም የሶማሊያን ቁልፍ ተቋማት መንግስታቸውንም ጭምር ከፍተኛ ጥበቃ እያደረገ ያለው፣ ከአልሸባብም ከሌላውም ኃይል እየጠበቀ ያለው ኢትዮጵያ ሰራዊት ነው። ለዚህ ሰራዊት እንደው ምስጋና ማቅረቡ ቢቀር ይሄ ሰራዊት ስሙ ሊወገዝ ባልተገባ ነበር። ነገር ግን ውለታ የማያውቀው የሱዳኑ የሞቃዲሾ መንግስት የሰራዊታችንን ስም እዛም እዚህም ሲያጠፋ ነው የነበረው። ዛሬ የ UN ሽልማት ለሰራዊታችን በጥሩ ጊዜ የተሰጠ ሽልማት ነው ብዬ አምናለሁ። ወደ ሌላኛው መረጃ ልሻገር። እንደምታውቀው የአፍሪካ ህብረት ጉባኤ በቅርቡ በኢትዮጵያ ውስጥ ይደረጋል። በተለይ አዲስ አበባ ለዚህ ከፍተኛ ዝግጅት የተደረገ ነው ያለው። የአፍሪካ ህብረት መሪዎች ጉባኤ በተሻለ ሁኔታ ለማስተናገድ ቅድመ ዝግጅት በማድረግ ላይ እንደሚገኙም የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገልጸዋል። የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ በተሻለ ሁኔታ ለማስተናገድ ቅድመ ዝግጅት በማድረግ እንገኛለን ሲሉ ነው የገለጹት። ከንቲባዋ ይህን የገለጹት በግል ማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ነው። በዚሁ መሰረት ዛሬ ከሆቴል ባለቤቶች እንዲሁም ከዘርፉ አካላት ጋር ውይይት ማድረጋቸው ታውቋል። በውይይቱም የተለመደውን ኢትዮጵያዊ ጨዋነትና እንግዳ ተቀባይነትን አጉልተን በማሳየት የላቀ አገልግሎት ሰጪነት እንድናስተናግድ ተግባብተናልን ብለዋል። ከተማችንን የቱሪዝም የኮንፈረንስ ማዕከል ለማድረግ የጀመርነው ስራ ይበልጥ በሚያጠናክር አግባብ የአፍሪካ ህብረት መሪዎች ጉባኤ ብቻ ሳይሆን ሌሎች ትልልቅ አህጉራዊ እንዲሁም ዓለም አቀፋዊ ጉባኤዎችን ወደ ከተማችን እንዲመጡ የበኩላችንን ሚና እንድንወጣ መልእክት አስተላልፋለሁ ብለዋል። እንግዲህ ኢትዮጵያ በየዓመቱ ከምታስተናግዳቸው ታላላቅ ጉባኤዎች መካከል እና ትልቅ ትርጉም ያለው ጉባኤ መካከል የአፍሪካ የመሪዎች ህብረት ጉባኤ ነው። ይህ ጉባኤ በአፍሪካ ደረጃ ከሚያመጣው ፖሊሲ ይልቅ እኔ ለአዲስ አበባ የሚሰጠው ጥቅም ብቻ ነው የሚታየኝ።
በተለይ በሆቴል በአገልግሎት ዘርፍ የተሰማሩ ዜጎቻችን ጠቀም ያለ ገንዘብ የሚያገኙበት፣ በኢትዮጵያንም ኢኮኖሚ በተለይ የከተማዋን ኢኮኖሚ በተሻለ ሁኔታ የሚያነቃቃበት፣ ኢንቨስትመንትንም ቱሪዝምንም ሊስብ የሚችልበት ነው። በአጋጣሚ ከተማዋም ራሷን ለውጭ ሚዲያዎች የምታሳይበት ነው። አሁን ላይ በተለይ በብዙ ዋጋ ተከፍሎ የተሰሩ የልማት ስራዎች አሉ ከተማዋ ውስጥ በገንዘብም እንዲሁም ዜጎቻችን በሚያም መልኩ ለሀገር ጥቅም ስሉ ዋጋ ከፍለው ወደ ተለያዩ ቦታዎች ተበትነዋል። እነዚህ ስራዎች አንዱም የውጭ ቀጥታ ኢንቨስትመንት ለመሳብ፣ ኢትዮጵያንም በዓለም ደረጃ ያላትን ገጽታ ለመጨመር፣ የከተማችንንም የአዲስ አበባን profile ከፍ የሚያደርግ ነው። ይህን በአግባቡ ማሳየት ከመንግስት አካላት፣ ከቱሪዝም አካላት እንዲሁም ከሁሉም ዜጋ የሚጠበቅ ይመስለኛል። እንደው ይዞ የመጡትን ዶላር ይዞ እንዳይመለሱ፣ ከተቻለ ደግሞ ተጨማሪ ይዞ እንዲመለሱ በማድረግ አጋጣሚ በደንብ መጠቀም ተገቢ ነው እላለሁ። የሌላኛው ከሸኔ ጋር በተያያዘ ከመከላከያ ገጽ ያገኙት መረጃ ነው። በተለይ በደቡብ ምዕራብ ዞን አምስት ወረዳዎች ውስጥ በህቡዕ ሲንቀሳቀስ የነበረ ኃይል እንግዲህ በሪፐብሊካን ጥበቃ ኃይል እርምጃ ተወስዷል። ይህንንም እርምጃ ከነመሳሪያው ከነ ተሽከርካሪ በማህበራዊ ፌስቡክ ገጹ ላይ መከላከያ ለጥፎት ይገኛል። ይህንኑ እንድትመለከቱ ይሁን። በምስራቅ ወለጋም ኢቫንቴ ወረዳ የሸኔ ቡድን ታጣቂዎች ዛሬ መደምሰሳቸውን መግለጫ ያወጣል። በተለይ ምዕራብ ዕዝ ክፍለ ጦር በወሰደው ጠንካራ እርምጃ ነው እርምጃው ሙትና ቁስለኛ የሆኑት። የክፍለ ጦሩ አዛዥ ሌተናል ኮሎኔል አይሸሽም በዜ ናቸው የገለጹት። እንደ ኮሎኔሉ ገለጻ ከሆነ ሰራዊቱ በወረዳው ተሰማርቶ ባደረገው ፍተሻ ነው በሜጤ ቀበሌ ላይ አባይ በረሃ አዋሳኝ የሽብር ቡድኑ ካምፕ ድንገት በመክበብ እርምጃ ተወስዷል። ለጊዜው የታወቀው ወደ 35 አካባቢ ታጣቂዎች ሞተዋል። የቀሩት እጅ መስጠታቸውን ነው የታወቀው። የሽብር ቡድኑ በነጻነት ስም እየነገደ ወልዶ ያሳደገውን ሕዝብ ለዓመታት እረፍት በመንሳት ጫካ ለጫካ እንደ አውሬ እየዞረ ቆሞ መዋጋት ተስኖት እግሬ አውጭኝ ብሎ ተበትነዋል ነው ያሉት አዛዡ። እንግዲህ ሰሞኑን ከፋኖም ጋር በተያያዘ ተመሳሳይ ነገር ነው እየተሰማ ያለው። ከሸኔም ጋር በተያያዘ ተመሳሳይ ነገር ነው። ይሄ ለብዙ ለብዙ ወራት ያወራ ነው። የዚህ ኃይል የመጨረሻው ግቡ ዝርፊያ ነው። የፖለቲካ ለውጥ የሚያመጣ ኃይል አይደለም። የማህበራዊ ለውጥ የሚያመጣ ኃይል አይደለም። እንደምታዩት ተራራ ይዞ፣ ድንበር ይዞ፣ ከተማ የተቆጣጠረ፣ ገዥ መሬት የተቆጣጠረ የሚመጣ አይደለም። ያረጀ ብረት ይዞ ያንኑ የገዛ ህዝቡን ዘርፎ እየበላ ለነጻነት እታገላለሁ የሚል እጅግ እጅግ አሳፋሪ ኃይል ነው። ከዚሁ ሳንወጣ የምስራቅ እዝ አንድ ክፍለ ጦርም ሰሜን ጎጃም ዞን ቅንበብ አካባቢ በፋኖ ራሱን ፋኖ በሚለው በሚጠራው ላይ ፍተሻ አድርጎ እርምጃ ወስዷል። የክፍለ ጦሩ አዛዥ ኮሎኔል ገብረ ኪዳን ሀድጉ ናቸው ይህን መረጃ የሰጡን። ኮሎኔል ገብረ ኪዳን ሀድጉ ሰራዊታችን ይላሉ በየጊዜው በጽንፈኛው ኃይል በሚያደርገው ስምሪት ጽንፈኛው የሚጠቀምባቸውን ትጥቆች ማርኳል። ሰላም ለማረጋገጥም አኩሪ ተግባራት ፈጽመዋል ነው የሚሉት። እንግዲህ ኮሎኔሉ እንደሚገልጹት በተደረገው ስምሪት ሰሜን ጎጃም ዞን ቅንበባ አካባቢ በጥፋት ተግባር ሲንቀሳቀስ የነበረው ኃይል ላይ እርምጃ ወስደናል። ከእጃቸውም በርካታ ክላሽና የነፍስ ወከፍ መሳሪያዎችን ማርከናል ነው። ይህንኑ ቁጥሩ በርከት ያለ ክላሽና መሳሪያዎችን በማህበራዊ ድረገጹ ላይ አስቀምጧል መከላከያ። ዝርዝር መረጃዎችን ማየት ትችላላችሁ። ሌላኛው እንግዲህ በመተከል ዞን ፓዊ ወረዳ በተለይ ቀጠና 2 መንደር 24 እና መንደር 14 ታጥቆ ሲንቀሳቀሱ የነበረው ጽንፈኛ ኃይል በሰላም እጅ ሰጥቶ ወደ ህብረተሰቡ ተቀላቅሏል። ይህንን የክፍለ ጦሩ ዋና አዛዥ ኮሎኔል ጌታሁን ረታ ናቸው የገለጹት። ክፍለ ጦሩ በየጊዜው ባደረጋቸው የህዝብ ለህዝብ ውይይቶች ውጤት መገኘቱን ገልጸዋል። ይሄ ጸረ ሽብር የሽብር ኃይል ከብዙ የህዝብ ለህዝብ ጥረት በኋላ ወደ ሰላም ተመልሷል። የዛሬ ሰላም ስምምነት ትግበራው ይፋ የተደረገበት የዳንጉራ ወረዳ ዋና አስተዳዳሪ በተገኙበት ነው። አቶ አስማማው ላቀው ይባላሉ። እሳቸው ምስጋናቸውን አቅርበዋል። ዝርዝር መረጃዎችን በማህበራዊ ትስስር ገጽ እንድታዩ ልለፍ። ከዚሁ ሳንወጣ አሁንም በማዕከላዊ ጎንደር ዞንም ጽንፈኛው ቡድን እጅ ሰጥቷል። በተለይ በማዕከላዊ ጎንደር ዞን አምባ ጊዮርጊስ፣ ገብዬና ወርቀ ደሙ አካባቢዎች ነው እንግዲህ እጅ የሰጡት። በህብረተሰቡን ሰላም ሲያውኩና ሲዘርፉ የነበሩ ጽንፈኞች እጅ ሰጥተዋል ይላል ለሰሜን ምዕራብ እዝ ክፍለ ጦር።
በቀጠናው የሚገኘው ክፍለ ጦር አዛዥ ኮሎኔል ተክሌ ናቸው የገለጹት። እንደ ኮሎኔሉ ተክሌ ገለጻ ከሆነ በቀጠናው በተደጋጋሚ ሰላማዊ ውይይት በማድረግ ከጦርነት ይልቅ ሰላምን አማራጭ አድርጎ በፈቃደኝነት ነው 25 ታጣቂዎች ከጦር መሳሪያቸው ጋር እጃቸውን ዛሬ የሰጡት። የአካባቢው ህብረተሰብም መከላከያ ሰራዊትም አቀባበል አድርጎላቸዋል። እሱም በምስል ተደግፎ ቀርቧል። እንግዲህ ሌሎች መረጃዎችን ከዛው እንድታገኙ እያሳሰብኩ ወደ ወሳኝ መረጃዎች ይሻገራሉ። ከዛ በፊት ግን ይህንን አጭር መረጃ ሰምተን እንመለስ።
በአዲሲቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ ያከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለሶስት መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቧል። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የ site ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን።
ተመልሰናል ከማስታወቂያው። ቴምር ሪል ስቴት እናመሰግናለን ከኛ ጋር አብረው ስለሚሰሩ። ወደ አንድ ሌላ መረጃ ልሻገር። ቪዲዮ ላሳያችሁ፣ ምናልባት ትምህርት ሰጪ ከሆነ አብረን አይተን እንመለስ። አጭር ቪዲዮ ነው። በጣም ገራሚ ገራሚ መረጃ የምታገኙበት ነው። እስቲ ወንድማችንን የሚለውን ሰምተን እንመለስ።
ከተማ ነው። ከዚህ በፊት ሰራ የነበርኩት ያው የተለያዩ ሸቀጣሸቀጦችን ከቦታ ቦታ በማንቀሳቀስ ንግድ ሰራ ነበር። ከዛ በኋላ ግን ያው ፋኖ ባመጣቸው አንዳንድ አሉባልታዎች ተሸውጄ ወደ ጫካ ወጥቼ ነበረ። ከወጣሁ በኋላ ግን ትግሉ ምንም አይነት የሚረባና የአማራን ሕዝብ የሚጠቅም ሆኖ ስላላገኘሁት አጠቃላይ የትግሉ መሰረትም አማራን የሚያዳክምና የኢትዮጵያን ንብረት ሊያወድም የሚችል ምንም አይነት ትርፋማ ሊሆን የሚችል አይደለም። ስለዚህ ይሄን በብዙ ወራቶች ከትግሉ ቆይቼ ተረድቻለሁ። ስራዬ በፋኖ ውስጥ የነበረኝ ስራ የጎንደር እዝ ቃል አቀባይ ነኝ። የጎቤ ክፍለ ጦር ቀጠናዊ ትስስር ነኝ። ጠራ ብርጌድ ህዝብ ግንኙነት ሁኜ ነው ሳገለግል የቆየሁት። በዚህ እንቅስቃሴ ውስጥ ግን ያየሁት ውጤት የለም። ያው ህዝብ መጨፍጨፍ ያው እርስ በርስ ከመጋጨትና ንብረት ከመውደም ውጭ ምንም ያገኘነው ትርፍና እንትን የለም። በቃ ጠላት ንብረት ማውደም፣ ኪሳራ ማድረስ፣ ህዝብን ማስጨረስ ካልሆነ በስተቀር ሌላ ምንም ውጤታማ የሚያደርግ ስራ አልነበረም። ፋኖነት እኔ ወድጀው የወጣሁት አባቶቼ ቅድመ አያቶቼ ከዚህ በፊት ሲሰሩት የነበረ ከጣሊያን ጋር ሲያደርጉት የነበረ ተጋድሎ የዛ አይነት መስመር ይዞ ይሆናል የሚል አስተሳሰብ ነው የነበረኝ። አሁን ላይ ግን ስናየው ፋኖነት ሳይሆን ዘረፋ ነው እየተካሄደ ያለው። በየመንገዱ በየአስፓልቱ ኬላ እየተጣለ ሹፌሮች ያላግባብ እየተመዘበሩ፣ ተሳፋሪ ያላግባብ ስልክ እየተቀማ ገንዘቡ እየተወረሰ፣ በዚህ በፋኖ ስም ቄሮ እየተያዘ ገንዘብ ከቤተሰብ እያስላኩ እንደገና እየተሸጠ እየተሰራበት ያለ ሁኔታ ነው እየታየ የቆየው። ስለዚህ ይሄ ትግል አብሮ ከዚህ ትግል ጋር ለመቀጠል ቀርቶ እስካሁን ይሄ ያሳለፍነው ጊዜ በጣም ለእኔ ውስጤ እንትን ብሎኛል። ይሄን ያህል ጊዜ መቆየት አልነበረብኝም። በጣም ዘግይቻለሁ። በአጭር ቀን ውስጥ ይህን ጉዳይ ተረድቼ ወደ ማህበረሰብ መቀላቀል ነበረብኝ። ያው ብዘገይም ግን አሁን ወደ ማህበረሰብ እንድቀላቀል ካየኋቸው በርካታ ክፍተቶች ተምሬ ወደ ማህበረሰቡ ለመቀላቀል ችያለሁ። አሁን በጣም የሚያሳዝነው በዚህ በፋኖ ውስጥ የምታያቸው ነገሮች አሁን በማህበረሰቡ ላይ ያለው ጫና፣ ሀብት የሚገኘው ከተለያዩ ዲያስፖራዎችና ከነ ኤርትራ ከነ ግብጽ ነው የሚላከው ነው የሚባለው አሁን እስካለኝ እውቅና። እና እነዚህ ሀገሮች ደግሞ ለኢትዮጵያ ምን አይነት እንትን ናቸው ብለን ስናስብ በጣም አስቸጋሪ ነው። ሀገሪቱን ለማፍረስና ወደ መጥፎ አቅጣጫ ለመቀየር እንጂ እውነት ሀገሪቱን ለመጥቀም ታስቦ አይደለም። ሎጂስቲክ ያግዛሉ። ትጥቅም እነሱ ናቸው የሚልኩ፣ ተተኳሽም እነሱ ናቸው የሚልኩ። ስለዚህ እኛ አሁን ይህን በአግባቡ ተረድተናል። አብዛኛውም እየተረዳው መጥቷል። የሌሎች የግብፅና ኤርትራ ስራ አስፈጻሚ ሆነን ነው አሁን እየታገልን ያለነ ከሀገር መከላከያ ሰራዊት ጋር። የሀገር መከላከያ ሰራዊት የአማራን ሕዝብ በችግሩ ጊዜ ፈጥኖ ደርሶ ከችግር የታደገ ሰራዊት ነው። ልንዋጋው አይገባንም ነበረ። አሁንም ቢሆን ማህበረሰቡን ከማሳቀቅ መውጣት መቻል አለብን። አሁን በብዛት የሚታየው አንዳንድ አርሶ አደርም የሆነ ጥፋት አጥፍቷል ከተባለ እስከ 50 ሺህ ብር እስከ 80 ሺህ ብር የሚቀጣበት ሁኔታ አለ። ይሄ መቆም መቻል አለበት። በክፍለ ጦር አመራሮች ደረጃ ያሉት እንደዛ እያስከፈሉ ነው። እንውሰድ እንደ ምሳሌ የጠገዴ ወረዳ አስተዳዳሪ በምርክ ተይዞ ወደ 600 ሺህ ብር አካባቢ የከፈለበት ሁኔታ አለ። ይሄ ትግል ሳይሆን ወረራ ነው፣ እገታ ነው የተያዘው ማለት ነው። ይሄ መሰረቱን ጠብቆ የሄደ የትግል መስመር የያዘ ትግል አይደለም እየተካሄደ ያለው። ይሄ የሽፍታ ስራ ነው እየተሰራ ያለ እንጂ ሀገርን የማስመለስ ተልእኮን ይዞ እየሰራ ያለ ሰራዊትም አይደለም። እኛ በተጨባጭ ተረድተናል።
እንግዲህ ይሄን ነው የሚመስለው። ይሄ ወጣት የፋኖ መሪ ይሄ ቡድን ምን እየሰራ እንዳለ በአደባባይ አጋልጧል። ከዚህ የተሻለ ምን መረጃ እንደሚፈልጉ አይታወቅም። ከዚህ የተሻለ ምን መረጃ እንደሚፈልጉ አይታወቅም። በግልጽ እንደተናገረው የኤርትራና የግብፅ ስራ አስፈጻሚ ነን። ዓላማ ለሌለው ጦርነት ዋጋ ከፍያለሁ። መመለሴ ረፍዷል። እኛም እንላለን ከማርፈድ ከመቅረት ማርፈድ ይሻላል። ሰሞኑን ያ የጋሽ ጨብጤ ትልቅ ወቀሳ እያቀረቡ ነበረ በእስክንድር ላይ፣ ዳዊት ይዞ ነው ያታለለኝ የሚል ወቀሳ አቅርቦ ነበር። እኔ ደግሞ ማህበራዊ ሚዲያ አንድ ፎቶ አገኝ ነው አለ፣ ዳዊትም ሳይሆን መቆሚያም ይዞ ነው ያታለለው ትላለው። ወንድማችን እስክንድር እንግዲህ ከተማ ለምኔ ዱር ቤቴ ገዳም ምሽጌ ካለ እንግዲህ ብዙ ሆነዋል። አሁን የጠጅ ቤት ወንበር ነው የሚመስለው እንደምታዩት። ወንድም አለም እንግዲህ በሀሳብ በትካዜ ውስጥ ነው ያለው። አሁን የጀግና የጦር መሪ ይመስላል። በእውነት ጀግና የጦር መሪ ይመስላል። ዲያስፖራም ትንሽ በሁለት ወገን እያለቀ ነው፣ ወደዛ ወደዚህ እያለ። ድብኝቱ እንደዚህ ብሎ ጽፏል። አይ ዲያስፖራ፣ አይ ዲያስፖራ፣ በአብይ በሽመልስ የጭካኔ ሴራ፣ በይልማ መርዳሳ ሰው አልባ ጥያራ፣ በብርሃኑ ጁላ የተሳለ ካራ፣ ህዝቡ እየታረደ ሀገር እያነባ፣ እስኬ ዘሙ ይላል በነጋ በጠባ፣ ሁሉን ስሰለቅጥ ገዳይ ያሸታል፣ ስክነት ያጣው ጀሌ አግድም ይሻኮታል። ግማሽ እውነት ግማሽ ሐሰት ብያል። ስለ እነሱን ደጋፊ እኔ በድንቁርና ወደር የለሽ ደጋፊ ነው። እኔ እንደዛ ነው የሚሰማኝ በእውነት ለመናገር። ፋኖንም ሸኔንም የሚደግፍ ሰው ለእኔ የማሰብ አቅሙን በጣም ነው የምጠራጠረው። ትላንት እንዳልኩት ያላቸውን ጊዜ ተጠቅመው ወደ የአእምሮ ጤና ምርመራ ቢያደርጉ መክራለሁ። Sympathize ማድረግ ጥሩ ነው። እንደው ቢያሸንፉ ብሎ መመኘት ጥሩ ነው። ያሸንፋሉ ብሎ ማለት ግን የአእምሮ ችግር ውጤት ነው ብዬ ነው የማምነው። እና ለነሱ እንግዲህ የአእምሮ ችግር ውጤት ላለባቸው ብዬ ለማምናቸው፣ እሱ እንግዲህ ዲያስፖራ ብሎ የጠራው፣ እኔ ዲያስፖራ አለም ዲያስፖራ በጣም ብዙ ዲያስፖራ ነገር የሚገባው የሚያመዛዝን አለ። ግን የዚህ የገዳይ ቡድን ደጋፊ ምን ብሎ ነው? ጀሌ ነው ያለው። ዝም ብሎ በቃ በነጋ በጠጋ በጠባ እስኬው ዘሙ ይላል። እኔ እስኬውም ዘሙም እንኳን ለንግስና ለአሽከርነት የሚሆኑ አይደል። ተው እንጂ አሁን እስኬ ምኑ ነው ንጉሰ ነገስት ሊሆን የሚችለው? ዘሙ እንደ ትንሽ ፍየልም ጠቦትም ስለሚሰለቅጥ ትንሽ ቦላ ቦላ ያለች ናት ዘሙ። ይሄ ጥሩ ነገር ምንድን ነው? ድብኝቱ እሱ ራሱ ከነሱ እንደ አንዱ ሆኖ ግን ስክነት ያጣው ጀሌ ይላል። አንተም ከጀሌ አንዱ ነው አይደለ? ስክነት ያጣው ጀሌ እንደዚህ ትንቃቸዋለህ ማለት ነው፣ አንተን የሚደግፉት። አሁን ይሄ በጣም የሚያሳዝነው። ሌላኛው ግን እመለሳለሁ፣ ዘሜን ነክተህ I mean እስክንድርን ነክተህ አተርፋትም እያለ ነው። እስቲ እንስማ የደናቁርት ስብስብ መሪዎችን።
እግዚአብሔር ምስክሬ ነው። እያንዳንዱን አጀንዳ አምጥቼ እዚህ ቁጭ ብዬ አሰጠዋለሁ። ምህረት የለኝም እኔ። እግዚአብሔር ምስክሬ ነው። እያንዳንዱን አጀንዳ አምጥቼ እዚህ ቁጭ ብዬ አሰጠዋለሁ። ምህረት የለኝም እኔ። ለወሮ በላ ችግር የለብኝም። ይሄ በፌስቡክ ላይ ምናምን ለሚንጫጫ ወዘተረፈ ምናምን እሱ በሌላ መንገድ ይታከማል። መሬት ያለው ግን እውነታውን እንደምናውቅ ያውቃሉ። እዛ በሚሞካከሩት መንገድ ይሞካከሩ፣ አይመለከተን። የሚዲያ ስራ ነው የምንሰራው። ያዋጣኛል ያለ በሚያዋጣው ይሂድ። ጸብ፣ ንትርክ እዚያ እናመጣም። አንድነት በጋራ የሚያቆማቸው ነው። አልፎ ተርፎ ግን አይ ስም አለንና እንደዚህ ያለንና የሌለ ነገር ፈጥረው እናጠቃለን ካሉ ግን በልኩ ነው መነጋገር የሚጀመረው። እሱ ላይ ችግር የለም። እሱ ላይ ችግር የለም። መደማመጥ በምንችለው መልኩ እንነጋገርበታለን። ባንደማመጥም እንነጋገርበታለን። እኛም አንደበት አለን፣ እኛም ገት አለን፣ እኛም እውነት አለን። ይሄ ትግል እንዳይጎዳ ብለን መጠንቀቅ እንጂ አይ ከተባለ ለመናገር ለማስረጃ ለምናምን እስከ ልኩ እንሄዳለን። ቀለብ የሚሰፍርልኝ የለ፣ ምንም ይለኝ የለ፣ ምን የለኝ የለ፣ ማንም ገላማጭ የለኝም። በነፃነት ሀገር ውስጥ ነው ያለው። በልኩ ከማንም ጋር መነጋገር እችላለሁ፣ ደረጃውን ጠብቀን ማለት ነው። ነገር ግን ወደዛ መሄድ ወደዛ ምናምን እኛን የሚመለከት ጉዳይ አይደለም። አልተፈለገም። እኛ አዎ፣ በግድ ግን ጎትቶ ልቅለል ያለ ሰው ካለ ተላላኪው ላይ ብለናል። ተላላኪውን ለሚልከው ችግር የለም። አንድ ሁለት ልጆች አሉ ይህንን ጉዳይ የሚፈጽሙ፣ እናውቃቸዋለን። ተደብቀው አይቀሩም። በፊት ለፊት እነሱም መጥተው ነው መግጠም ያለባቸው። በተለይ ሻለቃ መሳፍንት ጋር እነማን እንደሚዞሩ አውቃቸዋለሁ። አንድ ሲያትል ያለ ልጅ አለ፣ አንድ ሌላ አሪዞና ይሁን የሆነ ቦታ ያለች ልጅ አለች። ተደብቀው ግን ማድረግ አይችሉም። በተለይ ክብራችንን ጠብቀን ያለን ሰዎች ጋር ካነካኳቸው ግን አይ በቃ እስከ ደርዝ በልክ በልክ ነው የምንነጋገረው ወደሚል ነው የምንሄደው። ግን ወደዛ መግባት
ችግሩ ምንድን ነው መሰለ፣ እስከ ዛሬ ድረስ ኢትዮ 360 በተለይ አንተ ጋር ያ ሁሉ ዘመቻ ሲደረግ አንተ ጋር እውነት ሳይኖር ቀርቷል። ግን ለትግሉ ለተደከመበት ትግል የማይጠቅም ስለሆነ ነው ዝም የተባለው። እንደማንም ዝቅ ብለን እንብረር ከተባለ ይቻላል እኮ።
እንዴ
አያስፈልግም፣ አስፈላጊ አይደለም። ይሄ
ነው ይኸውልህ፣ ከነሱ በተለይ ግን ነው የምልህ ይሄ ዝም ብሎ ወሮ በላ ልኬ ስላልሆነ ልክ በእኔ ልክ ካልሆነ ሰው ጋር ወርጄ አልገኝም። እሱ ላይ እንደዚሁ ነው ማሳበድ ነው። በቃ ጨርቁን ጥሎ ያብዳል እንጂ እኔ በልኬ ካልሆነ ሰው ጋር አልመልስም። በልኬ መጥቷል ብዬ ሳስብ ግን፣ ልመልስለት የሚገባ ሰው ነው ብዬ ሳስብ ግን፣ አሁን ትልልቆቹ ስማቸውን ተጠቅመው ምናምን ተጠቅመው ህዝብ እናደናግራለን ካሉ ግን ምድረ ጆተኒ አጋልጠዋል። ምንም አልጠራ ይኸው ማንም ይሁን ማን አሄ ትግል እንዳይጎዳ እንጠነቀቃለን። ካልሆነ ግን በበቂ ሁኔታ በደርዝ ያዘጋጀነውን ማስረጃ ይዘን ቀርበን እንዳይጎዳ እንጠነቀቃለን። ለማንም መሳቂያ ይሄ የፒፒስ አጀንዳ ያላቸው አየህ የሚፈልጉታል። አላማቸው ምንድን ነው? ሆን ብለው ምንም ከኛ ጋር የማይገናኘው ምንም ከኛ ጋር አገናኝተው ተሯሩጠው ሆን ብለው ይህንን አጋጣሚ ምናምን ማጥቃት የሚፈልጉ አሉ። ልክ ተመልከተው፣ በፍጹም ፕሮግራም የሌላቸው ሁላ ዛሬ ቅዳሜ ነው አይደል?
ከዚህ በላይ አላቀርብም። እነዚህን ወሮ በሎች፣ አውርቶ አደሮች፣ የጠብ ቸርቻሪዎች፣ የደም ጅምላ አከፋፋዮች፣ የሞት አምራቾች ነው የምላቸው። በአፋቸው በምላሳቸው ሞት የሚያመርቱ እንግዲህ እየተባሉ ነው። እና ይልመድባችሁ ነው። እንግዲህ እርስ በርስ ሲፈሳፈስ ምን ታደርጋለህ? ይመቻችሁ። እንደው የምናቃብለው ዱላ ካለም የምንልክላችሁ ነገር ካለም ዝግጁ ነኝ ነው። እኔ የሚያሳዝነኝ ስንት የተለፋበት ትግል ይላል። እናንተ የበላችሁበት ነው። የለፋማ ተደፋ።
እናንተን አምኖ መሳሪያ ይዞ የተነሳማ ተደፋ እኮ። አንዳንዱ የተረፈው እንደ ቅድሞ ወንድም እጅ ይሰጣል፣ ወደ ሰላም ዞን ይመጣል። እናንተ ከ6 ዓመት በኋላ ዛሬም በልክ ሲመጣ ዝቅ ብዬ ስበር ምንድን ነው ተረት ተረቱ? ከኔ ልክ በታች ካልሆነ ከኔ ልክ ምንድን ነው መለኪያ መስፈርቱ? ማን ነው ከአንተ ልክ በላይ? ማን ነው ከአንተ ልክ በታች? እናንተ ልክ ስትለካኩ ህዝቡ እዚህ እርሻ አያርስም። እናንተ ልክ በልክ ስትነጋገሩ እዚህ ትምህርት ያቆማል። እናንተ ልክ ስትለካኩ እዚህ ህፃን ይታገታል፣ ይደፈራል፣ እርሻ ቆመዋል። 30 40 ዓመት ወደ ኋላ እያቆረቆዛችሁ መቼ ነው ለህዝባችሁ የምታስቡት? የእናንተ ልክ ግን ምንድን? አንዳንዶቻችሁ በበታችነት ስሜት የምትሰቃዩ ናቸው። ዛፍ ላይ ወጥታችሁ እንኳን ከፍ የማትሉ። ደግሞ ሌላኛውን ድንዙዝ ላሰማችሁ። ቀጥል እስቲ አንተ።
ከመሬት ከታች ካለው ተራ የፋኖ አባል ጀምሮ ወጥ የሆነ ነገር ተስፋ ያለው አመራር ከመሬት ከታች ካለው ተራ የፋኖ አባል ጀምሮ ወጥ የሆነ ነገር ተስፋ ያለው አመራርና ድርጅት የሌለው ነገር ውስጥ መሳተፍ የሚፈልግ ግለሰብም ቡድንም አገርም አይኖርም። ማንም አይፈልግም። ሀብታም፣ ድሃ፣ ምን ሚዲያ ሰራተኞች፣ ምን ማናችንም ማንም ሰው ተስፋ ይቆርጣል፣ ሞራሉ ይነካል፣ ይሰለቸዋል፣ ይተወዋል። ግልጽ አድርጌ ነው የምነግራችሁ። ተራው ፋኖ ሳይቀር ሰልችቶት ይተወዋል። እኔ ከራሴ ማውረድ አለብኝ። ይሄን ነገር አሳስቦኛል፣ በጣም አሳስቦኛል። ለምን ብዙዎች ተስፋ መቁረጥ ጀምራችኋል እኮ፣ መናደድ ጀምራችኋል እኮ። ከተማ ይያዛል፣ ከተማ ይለቀቃል፣ ይወጣል፣ ይገባል ምናምን የምትሉት ሁሉ ያ ምንድን ነው? የለም roadmap የለም ምን የለ አንድ የጎደለ ነገር አለ። እኔ መቼም I have to speak በዚህ ደረጃ። እኔ እውነቴን ነው የምላችሁ፣ የደረሰልህን ልጅ ለሁሉ ነገር በእውቀቱ፣ በትምህርቱ፣ በጸባዩ፣ በምን ትልቅ የት ይደርሳል ያሉትን ልጅ በሆነ በማይሆን ነገር ማጣት ቅስምና አንጀት የሚሰብረውን ያህል ሀዘን ነው የምናዝነው። አሁን አዎ በቃ በየጊዜው እኮ ነው እንደው ምን ማድረግ በረድ ያለ ስሜት እኔ ያሳስበኛል። እኔ እንግዲህ ይሄን ከራሴ ማውረድ አለብኝ። I am one of ከብዙዎቹ አንዱ ነኝ።
ያ እኛ ስንል የነበረው ነው። እኔ አሁን እኮ አሁን ይሄ ልጅ የተናገረው ነገር አበበ በሶ በላ ነው። እንደምታውቁት አበበ በሶ በላ እንዳለው እውነቱን ነው። ተስፋ እኔ አሁን እኮ አቤና ግብረ አበሮቹና መሰሎቹ የሚያሳዝኑ ይመስላል። እኛ ካወራን ከዓመት በኋላ ደግሞ ይደግሙታል እሱን ነገር። አሁን ነው ተስፋ ማቆረጥ፣ ነገር ሲያልቅ ነው የሚገባችሁ ማለት ነው። አህያ እኮ ዝናብ እንደምትዘንብ ታውቃለች አሉ፣ ቀድማ ጸጉሯን ታቆማለች አሉ። አንዴ እንደዛ ብለዋል አሉ። ጃንሆይ ወደ ቢሾፍቱ ለመሄድ ፈልገው ሜትሮሎጂያቸውን ደውለው እንዴት ነው አየሩ፣ ወደ ቢሾፍቱ ሊሄድ ነው። ያኔ ደብረ ዘይት ነው የሚባለው። ደብረ ዘይት ሊሄድ ነው፣ አየሩ እንዴት ነው፣ ይዘንባል አይዘንብም? ኧረ ጃንሆይ ዛሬ ዝናብ የሚባል የለም፣ ዝንጥፏ ብለው ይሄዱ ይላሉ። አምነው ይሄዳሉ። ከዛ ቢሾፍቱ እንደደረሱ አንዲት አህያ የአህያ ውርንጭላ ቆማ ሰዎች ከቦ ያያሉ። ምንድን ነው የሚሰሩት ስሉ፣ አይ አህያዋን እያጠናናት ነው ያለ። ምንድን ነው? ጸጉሯ ቆመዋል። ምን ለማለት ነው? አይ በቃ ዝናብ ይዘንባል ማለቷ ነው አሉ። አይ እናንተ የቢሾፍቱ ሰዎች ደግ ናችሁ፣ አህያ ታምናላችሁ አሉ። እዛ ትንሽ ሳይቆይ ዝናብ መጥቶ ንጉሱንም አበሰበሳቸው። ከዛ እንደመጡ አሉ እንግዲህ ከእናንተ ከኔ ሜትሮሎጂ የቢሾፍቱ አህያ ትበልጣለች አሉ። እኔ አህያ እንኳን predict በምታደርግበት ዘመን ነገን ማየት የማይችሉ ተንታኞች ተፈጥረዋል በምድራችን። ድንጋይና ቅል ሲገናኙ አንድ አባባል ብቻ ነው ያለን የማውቀው፣ ጊዜ የሰጠው ቅል ድንጋይ ይሰብራል ይባላል። እኔ እስካሁን አይቼ አላውቅም። አባባሉ ለሌላ ነገር እንደሆነ ነው የምረዳው እንጂ የፈለገ ጊዜ የሰጠው ቅል ድንጋይ አይሰብርም። እኔ ይኸው ተወልጄ ይህን ፊት ይዤ በዚህ ምድር ላይ ቀላል የማይባል ጊዜ ፀሐይን ዞሬያታለሁ፣ ተመላልሻለሁ። በእውነት ነው የምላችሁ ድንጋይን ቅል ስሰብር አይቼ አላውቅም። እኔ ቅልና ድንጋይ ይዘህ አጋጫለሁ ብትል በአንዴ ብንወራረድ ከቅል ጎን አልቆምም። የፈለገ በጸሎት ጸልዬበታለሁ፣ ጸበል አድርጌበታለሁ፣ ነብዩ ጩፋ ቅባት ቀብቷል፣ ሼኩ ዱዓ አድርጓል ብትለኝ አልቀበልም። ድንጋይ ጋር ነው የምቆመው ከይቅርታ ጋር። አሁን የገጠመን ችግር ቅል ይዞ ከድንጋይ ጋር የሚገጥም ተረት ላይ ነው እንደዛ ያለው አባቴ፣ ምድር ላይ የለም። ቅል ድንጋይን አይሰብርም። ብረት ሸክላ ቢገጥሙ ሸክላ ብረትን አይሰብርም።
ለሁሉም የበላይ ይኖራል። እኔ በኢትዮጵያ ምድር መከላከያን ገጥሞ የሚያሸንፍ ኃይል የለም። አሁን በአፍሪካ ደረጃ መከላከያችን ገጥሞ የሚያሸንፍ ኃይል የለም። ፋኖን ልትወድ ትችላለህ፣ ልትነቀስ ትችላለህ፣ ግን ቅል ነው ለእኔ፣ ድንጋዩን አይሰብረውም። ሸኔ የሚል ስም ተነቅሰ የውስጥ ፓንት አድርገህ ልትለብስ ትችላለህ፣ ትራስ አድርገህ ልትደገፍ ትችላለህ። It's good for you፣ ይመችህ፣ ብርድ ከከለከለ። ግን ደግሞ ሸኔ መከላከያን አይሰብርም። ይሄ የምድር ህግ ነው። የሰማይ ላይ ሊቀየር ይችላል። ቤተሰብ እንግዲህ ለአሁኑ ያዘጋጁትን አጭር መረጃ በዚህ አጠናቅቃለሁ። ከነገ ጀምሮ በቢሾፍቱ ከተማ በጀግናው የአየር ኃይል ሰማዩ ባለቤት በሆነው በአየር ኃይል ግቢ 89ኛው የአየር ኃይላችን በዓል ይከበራል። እኛም እዛው እንከሰታለን። አዳዲስ መረጃዎች ካሉ ከዛም ለማቅረብ ሞክራለሁ። እስከዛው ቸር ሰንብት። መልካም ምሽት፣ መልካም ቀን። ጤና ይስጥልን።
በአዲሲቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ ያከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለ ሶስት መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቧል። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የ site ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን።